በህፃናት አስተሳሰብና ሳይኮሎጂ ላይ ሰፋ ያለ ጥናትና ምርምር ያደረገ ባለሙያ ነው። ከሱ ጋር ቆይታ እናደርጋለን። አብራችሁን ቆዩ። አሪፍ አብዱልቃድር በፕሮግራማችን ይህን መሰል ዝግጅት ስናዘጋጅ በምንጋብዘው ወቅት ሁልጊዜም ፈቃደኛ እየሆነ ለፕሮግራማችን ያለውን ቀና አመለካከትና ለአድማጮቻችንም ያለውን ጥሩ አስተሳሰብ ሳናደንቅለት ማለፍ አንወድም። በጣም ነው የምናመሰግነው አሪፍን። በጥሩ ሁኔታ አድጓል የሚባል ልጅ ምን አይነት ክህሎቶችን ሲያዳብር ነው የሚለውን ሀሳብ ካደረገው ጥናትና ምርምር በመነሳት በመግለጽ ነው የሚጀምረው።
እዚህ ላይ እንግዲህ ትልቅ ነጥቦች ከግምት ማስገባት የሚገቡት አራት ነጥቦች አሉ። ልጅ ስንል በሌላ አገላለጽ አንድ ልጅ አራት መሰረታዊ ነገሮች ካልተሟሉለት ሙሉ ስብዕናው የተሟላ አይደለም ማለት እንችላለን። እና እነዚህ አራት መሟላት የሚገባቸው ነገሮች አንደኛው በእንግሊዝኛ አጠራር IQ የሚባል ነገር አለ። እንደዚህ ሁለተኛው EQ የሚባል አለ። ይህ EQ ማለት ማህበራዊ ክህሎት ሲባል በአማርኛ ተረጓጓም። ሶስተኛ PQ ነው የምንለው። ይህም PQ ማለት physical quotient ማለት ነው፣ ወይም በሌላ አነጋገር ላይ የሰውነት ብቃቱ ሲሆን አራተኛው SQ ይባላል። SQ ማለት መንፈሳዊ ክህሎቱ ማለት ነው ያለው። እነዚህ አራቱን ነገሮች መዋሃድ ካልቻሉ ወይም ለማዋሃድ ጥረት ካላደረግን የዚህ ልጅ ሙሉ ስብዕናው ብቁ ልንለው አንችልም ማለት ነው ያለው። በሌላ አነጋገር IQ ስንል የልጁ አእምሮ ማለት ነው ያለው። ዋናው የልጃችን አእምሮ ነው። ይህ የልጃችን አእምሮ በተቻለ መጠን በምናደርግለት ግብአቶች፣ በምናስተምረው ትምህርቶች ልንገነባው ይግድ ይለናል። ይህ መገንባታችን ብቻ ልጁ በአእምሮ መብሰሉ ብቻውን በቂ ላይሆንለት ይችላል። በምን መገንባት መቻል አለበት? ማህበራዊ ክህሎቱን ልናሳድግለት ይገባል። የተማረውን ያወቀውን ነገሮች ሰው ጋር ሲገናኝ፣ ከአካባቢው ጋር ሲገናኝ፣ ትምህርት ቤት ሲሄድ በተግባር ማዋል መቻል አለበት። እና IQ ወይም የአእምሮ ክህሎት እንዳሳደግነው ሁሉ ማህበራዊ ክህሎት ልናሳድግለት ይገባል። ሌላ ሶስተኛ ያስፈልገናል፣ የሰውነት ክህሎት ወይም አካላዊ ክህሎት የምንለው። ይህ አካላዊ ክህሎት ለምን ይጠቅማል ብንል በአእምሮ ክህሎት ካደገ፣ በማህበራዊ ክህሎቱ ካደገ ሰው ፊት ሲቆም ሙሉ የተስተካከለ ሰውነት ያለው፣ እኩል መንቀሳቀስ እንደሌለው የሚችል፣ መሮጥ የሚችል፣ መዝለል የሚችልና በራሱ መተማመን የሚያደርገው እገዛ የሚያደርገው ማን ነው? አካላዊ ብቃቱ ነው ማለት ነው። ሶስተኛው አካላዊ ክህሎቱን ልጅ ካደረግነት ካሟላነት በኋላ መንፈሳዊ ክህሎት ይቀረዋል። ይህ ልጅ ሰው እንዲያከብር፣ ሰውን ጋር አብሮ ሊጓዝ፣ ከመጥፎ እንዲቆጠብ የሚችለው በምኑ ነው? በመንፈሳዊ ክህሎቱ ነው ማለት ነው ያለው። እና እነዚህ አራቱን ነገሮች ላይ አሟልተንለት ካዘጋጅንለት ወይም ካነጽነው በእነዚህ አራቱን ነገሮች ላይ ሙሉ ስብዕናው የተሟላ ነገ ኃላፊነት ልንጥልበት የምንችል ሰው እንፈጥራለን ማለት ነው።
ቤተሰቦች ልጆቻቸውን መቀጣት አለባቸው ብለው ይቀጣሉ። እንደ ምሳሌ ልንጠቅሳቸው የምንችል በየሰፈራችንም ብዙ ሰዎችን መጥቀስ ይቻላል። ነገር ግን እንዲህ አይነት አስተዳደጎች ጥሩ ሆነው ሳለ በዱላ ወደ ጓዳ ግባ፣ እዚህ ጋር አትታይ፣ ይሄ ብልግና ነው የሚሉ አገላለጾች ለልጆች ሞራል ወይም ደግሞ በስነ ልቦናቸው የበለጠ ጠንካራ እንዳይሆኑና በራስ እንዳይተማመኑ የማድረግ አቅምም ስላለው እዚህ ላይም እንግዲህ ለወላጆች አንዳንድ ምክርም ቢሆን አንዳንዴም ደግሞ ትንሽ click እንዲያረጋቸው አእምሯቸውን ሀሳባችንን መስጠት የምንችልበት ያለ ነገር ይመስለኛል።
ምናልባት አሁን እየቀረ ቢመጣም እንደ ሙሉ ለሙሉ ከከተማ አካባቢ ተወግዷል ማለት ይከብዳል። በተለይ ይህ ቅጣትን በተመለከተ፣ ዱላን በተመለከተ እንደ ሙሉ ለሙሉ ቀርቶ ብሎ ለመናገር ገና የሚከብድ ይመስለኛል። ግን እዚህ ላይ በጣም ልንገነዘበው የሚገቡ ነገሮች አሉ። አንደኛ እኛ ወላጆች እውነት በትክክል ልጆቻችንን እንወዳለን የሚለውን ነገር መመለስ ይኖርብናል። ከምንም በላይ መቅደም የሚገባው እቺ ጥያቄ ነች። እውነት እኛ ወላጆች ወይም አንድ ወላጅ ወደዚች ምድር ላይ ላመጣት ልጅ ከልቡ ይወደዋል ወይ ወይም እወደዋለሁ ብሎ ራሱ መጠየቅ የሚገባው ይመስለኛል። ይህን ያለበት ወይ ምንድን ነው ያለው? ልክ ነው። ማንኛውም ወላጅ ልጁን ይወዳል። ግን እውነት ልጅን እወዳለሁ ብዬ ስናገር ከምን መነሻ ነው? ምንስ አድርጌለት ነው እወደዋለሁ የምለው? እነዚህን ነገሮች ስንመልስ ነው። በሌላ ነገር ምን ማለት ነው? ልጅን የምወደው ከሆነ የማደርገው ነገር በሙሉ ለልጄ የሚጠቅመው ነገር መሆን አለበት። ልጅን የማልወደው ከሆነ ግን ለልጅ የማደርገው ነገር ለልጁ የሚጎዳ ነገር ነው ማለት ነው ያለው። ስለዚህ እኔ የማደርግለት ወይንም የምፈጽምለት ድርጊቶች በሙሉ መለኪያቸው ምንድን ነው? የምወደው ከሆነ ለልጄ ሲጠቅሙት ነው። ከዚህ አንጻር ነው ዱላን፣ ቁጣን፣ ስድብን፣ ወደ ጓዳ ግባን፣ አትውጣን መከልከል የሚመጡት። ልክ ነው እንዳልከው ዱላ ምን ያስከትላል? ዱላ የሚያስከትለው ልጆች የሚጎዳ ከሆነ መታቀብ ነው ያለብን። አንደኛ ትልቁ የዱላ ችግሩ ምንድነው ያለው? ልጁ በራሱ እንዳይተማመን ያደርገዋል። አንደኛ። ሁለተኛ ልጁ የሚሰራቸው ስራዎች በሙሉ አስቦበት አምኖበት ሳይሆን ዱላን ፍራቻ ነው። ስለዚህ እነዚህ ነገሮች ልጄ እኔም ብቻ ፈርቶ የማያምንበትን የሚያደርግ ከሆነ እየተጎዳ ነው የሚሄደው ማለት ነው ያለው። ይህ እነዚህ ዱላም ሆነ ስድቦች መታየት ያለባቸው እንደው በቃል ደረጃ ሳይሆን ከመሰረታዊ ጥያቄ አኳያ ነው። ቁጣ መፍጠር እንዳይችል ያደርገዋል። ልጅን ነገሮችን በተለያየ አቅጣጫ ማየት እንዳይችል ያደርገዋል። የንግግር ተገዥ ያደርገዋል። ሰው ፊት አያቆመውም። እነዚህ ሁሉ አንድ ሰው ልጁ እንዲሆንበት የማይፈልጋቸው ነገሮች ናቸው። በቁጣ ፋንታ እንዲታረም የፈለግነውን ነገር ካስረዳን በቀላሉ ይመለሳል።
በጣም ነው የማመሰግነው። ሌላው እዚህ ላይ መጨመር የሚቻል ነገር አለ። ለምሳሌ ልጅ አባት እየሰከሩ የሚገቡ ከሆነ ልጅ ሰካራም አትሆን ማለት አይቻልም። ምክንያቱም የሚያየውን ነገር ይሆናል ማለት ነው። እና በዱላ እያመንን ልጆቻችንን የምንደበድብና የምንቀጣ ከሆነ ደግሞ ልጅም የጸበኝነት ስሜት ነው፣ መደብደብ ትክክል ሊመስለው ይችላልና ለወደፊት ህይወቱም እንደዛ አይነት ነገሮችን እያዳበረ የሚመጣበት ነገር ይኖራል። ውድ አድማጮች፣ እንግዲህ እያደመጣችሁት የምትገኙት መክሊት የቢዝነስና የኢኮኖሚ ፕሮግራም ዝግጅታችንን ነው። እንግዳችን አሪፍ አብድልቃድር ነው። ውጤታማ የልጅ አስተዳደግ መንገዶች በሚል መጽሐፍ ይታወቃል። 0927350035 ላይ የደወላችሁ ሀሳባችሁን ልትሰጡን ትችላላችሁ። ልጆች ምን እንደሚፈልጉ መጀመሪያ ጨዋታቸው ውስጥ መመልከት እንችል ነበረ። አንዳንድ የፈጠራ ችሎታችንን ያሳያል ጨዋታችን። ስለዚህ ማን መክሊቱን ተጠቀመ፣ ማን ተሰጥኦን ተጠቀመ፣ ተሰጥኦንስ እንዴት እንረዳለን የሚልም ሀሳብ ሲመጣ ጨዋታችን ውስጥ ልናይ እንችላለን። ይሄ ልጅ ምንድነው ፍላጎቱ? Computer scientist መሆን ነው? Automotive engineer መሆን ነው? ወይስ በየትኛው field ቢገባ ነው በጣም የሚወደው? ያጨዋወት ስልቱ ምን ይመስላል? እዚህ ላይም ትንሽ መስራት ያለብን ነገር ይመስለኛል።
ጥሩ ነገር ያስታወስከኝ። ምንድነው ያስታወስከኝ? እንደው የግድ መጠቀስም ያለበት ነገር ነው። ልጃችንን እስከወደድን ድረስ ወይንም ለልጆቻችን ቀና ነገር ካሰብን ድረስ ነገን አብረን ማሰብ መቻል አለብን። ይህ ነገ ማለት ምንድን ነው? ልጃችን ነገ ማድረስ የምትፈልገው ነገር በሙሉ ማድረስ እንችላለን። እደግማታለሁ አባባሌን። ልጃችን በቀጣይ ህይወቱ እንዲያሳካ የምንፈልጋቸው ነገሮች በሙሉ አንዲት ነገር ሳያዛንፍ አሟልቶ እንዲያድግ ማድረግ እንችላለን። ዋናው ጥያቄ ያለው እኛ ወላጆች ጋር ነው። እውነት በትክክል እኔ ልጄ ነገ መሀንዲስ እንዲሆን የምፈልግ ከሆነ ከእኔ የሚፈልጉትን መሰረታዊ ቀላል ነገሮች አሉ። እነሱ ማሟላት መቻል ነው። ልጄ ነገ ተፈላጊ እውቅ ኢንጂነር እንዲሆን የምፈልግ ከሆነ ቀላሉ ዘዴ ራሴን መጀመር ልዘጋጅበት ነው ያለው። ለምን ልጆች የሰጠናቸው ነገሮች በሙሉ ሳያዛንፉ፣ ሳይቀንሱ፣ ሳይጨምሩ ይቀበሉናል። ስለዚህ የኛ ፋንታ ነው ልጆቻችን በፈጠራ እውቅ እንዲሆኑ ከፈለግን ከመሰረቱ ጀምሮ ቀላሉ ነገር የሆኑትን ማሟላት ብቻ ነው የሚፈለግብን። ቁርጠኝነት ያስፈልጋል። ሁለተኛ ማሰብ ይፈልጋል። ሶስተኛ ጥቃቅን ነገሮች ማሟላት ይሻል። ይህን ስናብራራው ምን ማለት ነው? ልጄ የ2 ዓመት ይሁን የ1 ዓመት ይሁን የ3 ዓመት ልጅ ይሁን ሲያድግ ምን እንዲሆን እፈልጋለሁ ብዬ ዛሬውኑ ነው መልስ መመለስ መቻል ያለብኝ። ከዚያ እኮ ምን ይጠበቅብኛል? ልጅ ስንል ነጭ ወረቀት ነው ያለው። ነጭ ወረቀት ላይ እኛ ስንጽፍ ይህ ነጭ ወረቀት አድጎ አድጎ በሂደት ኢንጂነር እንዲሆን ነው ብለን እንፈልጋለን። ስለዚህ ምንድን የምናደርገው ለኢንጂነርነት የሚያበቁትን ነገሮች በቀላሉ ማቅረብ ከምን ይጀምራል? ሂሳብ፣ የሂሳብ እውቀቱን ማዳበር ነው። የሂሳብ እውቀት ለማዳበር ደግሞ ቀላሉ ዘዴ ምንድን ነው ያለ? ገና 1 ዓመት ሆነው ገና 2 ዓመት ሆነው ውስጣቸው በሂሳብ እንዲታነጽ ማድረግ። ለምሳሌ በእግር ስንሄድ መንገድ ላይ መኪና ስናይ ይህ አንድ መኪና ነው፣ ይህ ሁለት መኪና ነው ብንላቸው የሂሳብ ክህሎታቸውን ማሳደግ መቻል ነው። ምክንያቱም ኢንጂነር እንዲሆን ነው የምንፈልገው። ስለዚህ የሂሳብ ክህሎት ለማዳበር ምንድን የሚጠበቅብን? ቀላል basic need ኦቹን ማሟላት፣ ቁጥሮቹን ማሳየት። መቼ? ገና 1 ዓመት፣ 2 ዓመት፣ 3 ዓመት እያለ ደረጃ ስንወጣ ይህ አንድ ደረጃ ወጣን፣ ሁለት ደረጃ ወጣን እንለዋለን ማለት ነው። በተለይ 1 ዓመት፣ 2 ዓመት፣ 3 ዓመት የሚባሉት በጣም ወሳኝ እድሜዎች ናቸው። እነዚህ እድሜዎች ምን ማለት ነው? በሌላ አነጋገር ላይ የልጆች አእምሯቸው በብዙ ሴሎች የተገነቡ ናቸው። ስለ ቁጥር ባወራን ቁጥር የቁጥር ሴሎቻቸው ይገናኛሉ። ቋንቋ ባናገርናቸው ቁጥር የቋንቋ ሴሎቻቸው ይገናኛሉ። ልክ እንደዚህ የምናደርጋቸው activity በሙሉ የሚመለከታቸው ሴሎች የተገናኙ ይሄዳሉ ማለት ነው ያለው። ስለዚህ ስለ ቁጥር ባወራናቸው ቁጥር የቁጥር ሴሎቻቸው ከተገናኙ እነዚህ ልጆች ሲያድጉ ጠንካራና ጎበዝ የሂሳብ አዋቂዎች ሊሆኑ ይችላሉ ማለት ነው ያለው። ቋንቋ የምናወራቸው ከሆነ ምንም እንኳን ባይመልሱልንም በዛ እድሜያቸው ስናዋራቸው የቋንቋ ማዳበሪያ ሴሎቻቸው የተገናኙ ይመጣሉ። ነጭ ወረቀት ናቸውና እኛ ባወራናቸው ቁጥር፣ ሂሳብ በሰጠናቸው ቁጥር ሴል ነው የምናገናኘው። የእነዚህ ሴል መገናኘት ምን ይጠቅመናል? ሲያድጉ ሴሎቻቸው እያጎለበቱት ይሄዳሉ። በሌላ አገላለጽ አንድ ቤት ውስጥ አበባ አለን።
አበባ ስንከረክመው ያበባል በተከረከመበት ቦታ። ልጆችም ልክ እንደዛ ናቸው ያለው። ከተወሰነ እድሜ በኋላ ምን ይሆናሉ? የተቀበሉትን ይቀበሉና አእምሯቸው የመቀበል ፍጥነቱ እየቀነሰ እየቀነሰ ይመጣል። ስለዚህ እኛ በተቻለን መጠን ላይ ለፈጠራ የሚያበቃቸውን ነገሮች ላይ ፕሮግራም አድርገን በለጋ እድሜያቸው ላይ ከሰጠናቸው ያለምንም ጥርጥር ማንኛውም ነገር ላይ መፍጠር የሚችሉ ጎበዞች ማድረግ እንችላለን።
ልጅ ሆነ ለምሳሌ የተቀደደ ልብስ ስትለብስ የሞራል ልሽቀት፣ በራስ የመተማመን ስሜታቸውን ሊያጡ የሚችሉባቸው ነገሮች አሉ። በሌሎች ልጆች ሊንጓጠጥ ይችላል። ስለዚህ አንድ የሞራል ችግር ሊያጋጥመው ይችላል። እንግዲህ እንደየቤተሰቡ ነገር ሊለያይ ቢችልም፣ እንደ ትምህርት ቤቱ ሊለያይ ቢችልም፣ እንዲህ እንዲህ አይነት ነገሮች ተጽዕኗቸው ከፍተኛ ነው። ስለዚህ ለልጆቻችን ጥሩ ጥሩ ነገር የምናሳይበት አጋጣሚ ቢኖር ደስ ይለኛል። እዚህ ላይም እንደው ከልብስም ካለባበስ ከጽዳትም ልጆቻችንን ሞራላቸውን ልንገነባላቸው የምንችልበት በዚህ አጋጣሚም መናገር የምንችለው ነገር ያለ ይመስለኛል።
እንደ አለባበስ ብቻ የሚታይም አይደለም። ይህ አለባበሳችን እኛነታችንን ነው የሚያሳየው። አንድ ወላጅ ለልጁ ልብስ ብዙ የማይጨነቅ ከሆነ፣ ምናልባት ስለ ልብስ ስናወራ ውድ ልብስ ማለታችን አይደለም፣ ንጹህ ልብስ ማለታችን ነው። ስለ ልብስ ስናወራ ልብስ ስንል ልጃችን ሰው ፊት ሲቆም፣ ሰው ፊት ሲቀርብ፣ ሰው ፊት በራሱ መተማመንን የማይነሳው ወይንም ሰው ፊት ቢቀርብ የማያፍርበት ልብስ ነው ማልበስ የሚጠበቅብን እንጂ የልብስ quality ው የልብስ brand ኡም አይደለም ተፈላጊነቱ ያለው። ንጹህ ልብስ እንደው ሰው ፊት መቅረብ ይችላል ወይ ብቻ ነው ተፈላጊነቱ ያለው። ይህን አለማሟላታችን ጉዳቱ ምንድነው ያለው? ለልጆች መሰረታዊ ከሆነ አስፈላጊ ክህሎቶች ውስጥ የ confidence ነው። ይህ confidence ለእኛ ምናልባት ምንም ላይመስለን ይችል ይሆናል። ለቀጣይ ህይወታቸው ግን በጣም ወሳኙ ለፈጠራቸውም ሆነ ለትምህርታቸውም ሆነ ለእውቀታቸውም ሆነ ለማህበራዊ ክህሎታቸው የሚጠቅማቸው confidence ማዳበር መቻላቸው ነው ያለው። እና እቺ confidence በልብስ አማካኝነት ልናጣት እንችላለን። ሰው ፊት ሲቀርብ የሚያሳፍረው ከሆነ መልሶ የልጁን አእምሮ ነው የሚጎዳ ያለው። እና በዚህ መልክ ደግሞ ሰው ፊት ማንረዳ ከሆነ ልጃችንን ይህ ሂደት ምን ጋር ነው የሚያመጣብን? ልጃችን ላይ ትምህርት ላይ ችግር ያመጣበታል። ለምን? እያፈረ ነው የሚማረው፣ መጠየቅ አይችልም፣ በራስ መተማመን የለውማ። ስለዚህ እቺ አንድ ቀዳዳ የምትባለው ልብስ እንደ ልብስ ብቻ ሳይሆን መታየት መቻል ያለበት ከሌሎች angle አኳያ ነው። አንድ ወላጅ የልጁ ልብስ አልተመለከተም ማለት ትምህርቱን አይከታተለትም ያስብላል። ስለ ምግቡም አይጨነቅም ያመላክታል። እንደዚሁም ስለ አእምሮ ብቃትም አይጨነቅም ስለሚያመላክት ብዙ ትርጉሞች ናቸው የሚያሰጠውና ያለው እንደ ከልብስ አኳያ ሰፋ አድርገን ማየቱ የተሻለ ይመስለኛል።
በዚህ በመጽሐፍህ ላይ ገጽ 105 ላይ አንድ ነገር አለ። እንደ አማራጭ ልንጠቀማቸው የምንችላቸው ሽልማቶች ይላል። ማንኛውም ልጅ እቤት ውስጥም ሆነ ትምህርት ቤት ላደረገው ጥሩ ነገር ሊሸለም ይገባል። ነገር ግን ሽልማቱ ቁሳዊ ወይም ገንዘብ ነክ መሆን የለበትም። ከዚህ በታች የተጠቀሱ ነጥቦች የልጆችን በራስ መተማመን ይጨምራሉ። ለምሳሌ አርአያ መሆን መቻል ይላል። ነገሮችን የመቀበል ክህሎት እንዲያዳብሩ መረዳት፣ የራሳቸውን ምርጫ በነገሮች ላይ እንዲያደርጉ ማስቻል፣ ለችግር መፍትሄ እንዲሰጡ ማስቻል፣ አድናቆትን በተገበሩት ተግባር ልክ መቸር ይላል። ይህን ነገር ለአድማጮች እንዴት ማብራራት ይቻላል?
ልጆች በተፈጥሯቸው ሽልማትን ይወዳሉ፣ ጨዋታንም ይወዳሉ፣ ምስጋናንም ይወዳሉ። እነዚህን ነገሮች እኛ ስናደርግ አላማ ሊኖረን ይገባል። ልጅ በተፈጥሮ ሽልማት የሚወድ ከሆነ፣ ልጅ በተፈጥሮ ጨዋታን የሚወድ ከሆነ፣ ጨዋታም ሲጫወት አእምሮን የሚገነባው፣ አእምሮ የሚለውጥለት፣ የፈጠራ ክህሎቱ የሚያሳድግለት ጨዋታ ቢጫወት የተመራጭ ይሆናል። ድርጊትም ጋር ስንመጣ ልክ እንደዛው ለፈጸሙት ድርጊት፣ ለሰሩት የፈጠራ ስራ ማበረታቻ ይፈልጋሉ። ማበረታቻ ዓላማ ምንድን ነው ያለው? ጎበዝ፣ በርታ፣ በዚህ ቀጥልበት፣ የተሻለ መስራት ትችላለህ የሚለው መንፈስ ለማጎልበት ነው። እና ሽልማት አስፈላጊና ወሳኝ ነገር ነው። ግን ወሳኝነቱን ለምን አኳያ ነው? ለሰራው ስራ ወደፊት እንዲበረታና እንዲቀጥልበት ነው እንጂ ሁልጊዜ ስራዬን ሽልማት አገኛለሁ ብሎ አይደለም። ስለዚህ መለየት መቻል ያለብን ነገር አለ። ዝም ብለን መሸለም ሳይሆን አላማ አለው ሽልማቱ። ስለሚያስደስተውና በስራው እንዲቀጥልበት እንዲጎብዝ እንሸልመዋለን። ይህ ሽልማት ምን ላይ እንጠነቀቃለን? በቀጣይ የሚሰራውን ስራ ሽልማትን ብቻ ታሳቢ አድርጎ እንዳይሰራ ሽልማቱ ደግሞ መገደብ መቻል አለበት። ምን እንዳያስከትልበት የስራውን ውጤት ሽልማታዊ እንዳያደርገው ማሰብ መቻል አለብን ማለት ነው ያለው። እና ከዚህ አኳያ ሽልማት በጣም አስፈላጊና ወሳኝ ነገር ነው ያለ ሊደረግ ሁሌ ልንከተል የሚገባ ነገር አለ። ለምሳሌ የግድ ዕቃ መሆን የለበትም። አንድ ልጅ አንድ ነገር ሰራ፣ ጎበዝ መባል ትልቅ ሽልማት ለሱ። አንድ ልጅ ጥሩ ነገር ሰራ፣ እጁን መጨበጥ ሽልማት ነው። ይሄ ራሱ አንድ ይሰራ አቀፍ ነው፣ ሽልማት ነው እነዚህ ነገሮች ሁሉ ያለው። ስለዚህ እነዚህ ሽልማቶች ምን ያደርጉታል? ቁሳዊ ፍላጎት ሳይሆን ለሰራው ስራ ምስጋና ማቅረብና በርታን የሚያመላክቱ ነገሮች ናቸው ያሉት። አንደኛ። ሁለተኛ አርአያ የሚባል ነገር አለ። ልጆቻችን የሚያዩት ነገር ያስፈልጋቸዋል። ያም እኛ ወላጆች ነን ወይም ቤት ውስጥ ያለ ሌላ ሰው ሊሆን ይችላል። እኛ እያዩ ነው የሚያድጉት። እኛ ጥሩ ከሆን፣ ጥሩ ምሳሌ የምንሆናቸው ከሆነ፣ ጥሩ አርአያ የምንሆናቸው እኛ እያዩ ያድጋሉ። እኛ ራሳችን ጥሩ አርአያ መሆን ካልቻለን ሌላ ሰው መፈለግ እንችላለን። ታዋቂ ሰው ካለ፣ ጥሩ ዝና ያለው ሰው ከሆነ፣ ጥሩ ደረጃ የደረሰ ሰው ካለ፣ የወለ እከሌ የሚባል ሰው ይህን ይህን ሰርቶ እዚህ ደረጃ ደርሷል፣ ለምን መከተል አለበታ፣ የሚያኖር ይፈልጋል፣ አእምሮ ክፍት ነዋ። ስለዚህ እንደዚህ የተከተል ማደግ እንዲችል ጥሩ አርአያ የሆነ ሰው ልናሳየው ይገባል። ከምንም በላይ ግን ቀዳሚ ምርጫው እኛ ወላጆች ሊሆን ይገባዋል ልጆቻችን ማለት ነው።
ከዚሁ ጋር በተገናኘ በገጽ 107 ላይም ልጆች በራስ መተማመን ሲያዳብሩ ቤተሰብ ሳያውቀው የሚፈጥራቸው አምስት ስህተቶች ሊኖሩ የሚችሉበት አጋጣሚ አለ ይላል። ከልክ ያለፈ አድናቆት ራሱን የቻለ ችግር አለው ነው የሚለው። የተግባርና የአስተያየትም አለመጣጣም ራሱን የቻለ ለልጆች በራስ መተማመን ላይ ተጽዕኖ ሊፈጥር የሚችልና over confident እንዲሆኑ የማድረግ አቅም አለው ነው። የጎረቤት ልጆች ወይም ጓደኞቻቸው ምሳሌ አድርጎ እንዲወስዱ ማድረግም አንድ ችግር ሊኖረው ይችላል። ደካማ የሚሆኑበትም አጋጣሚ ስላለ አድናቆት ከነቀፌታ ጋር መደበላለቅ፣ እሱም አንድ ምሳሌ፣ በጣም ጥሩ ነገር ግን ብሎ ሌላ ማጣጣያ መስጠት፣ በሁኔታው እውነተኝነትን ማጣት ብዙ ጊዜ ይሄም እንደ አንድ ችግር ተደርጎ ልጆች በራሳቸው የሚሰጣቸው አስተያየት confidence ኣቸውን ሊያሳጣቸውና ወይም over confident ሊያረጋቸው ይችልና ሌላ ሰውን የሚጎዱበት አጋጣሚ ሊኖር ይችላል የሚል መጽሐፉ ላይ የተገለጸበት ሁኔታ አለ።
ይህን confidence ስንገነባው በመልካም መልክ ነው መገንባት ያለብን እንጂ ጉዳት በሚያስከትል መልክ መገንባት የለበትም። አድናቆት በበዛ ቁጥር መኮፈስ ሊያስከትልበት ይችላል። በጣም ጎበዝ ስለሆንኩኝ ይበቃኛል፣ ከዚህ በላይ ምን እሰራለሁ፣ ሌሎች ልጆች መስራት አይችሉም የሚል ራስን ማሞገስ ሊያስከትልበት ይችላል። ከጥቅም ወደ አመዘነ ማለት ነው፣ ወደ ጉዳቱ አመዘነ ማለት ነው። አድናቆታችን ምን ሊሆን ይገባል? ልክ እንደ ሽልማቱ ሊገደብ ይገባል። ከዚያ አኳያ confidence ኡን ወደ ኩራት እንዳይለውጠው ልንገራው ይገባል። ግን የግድ መቀነስ የለብንም አድናቆታችን ማለት ነው። አንደኛ። ሁለተኛ የምንሰጠው አስተያየት ምናልባት ከተሰራው ስራ አኳያ ላይመጥነው ይችላል። ምናልባት ትንሽ ስራ ሰርቶ በጣም ስናጋንበት ወደ አላስፈላጊ ኩራት እንደሚያመራ ሁሉ የሰራውን ስራ ትንሽ ብቻ አድናቆት የምንሰጠውም ከሆነ ይህን ሁሉ ለፍቼ ይህን ጥሩ ነገር ሰርቼ ደግሞ ምን ነው እንደው ብዙም አልተመቻቸውም እንዴ የሚል ነገር ራሱ ውስጡ ሊጭርበት ስለሚችል አሁን ማነስም የለበትም። አድናቆታችን በተቻለ መጠን የተቀራረበ ሊሆን ይገባል። ለምን የሰራው ስራ እንዲገፋበት እንዲበረታታበት አድናቆታችን በሶ ወደ ኩራት እንዳይሄድ እንደምንፈራ ሁሉ አንሶበትም ተስፋ እንዳይቆርጥ ልንጠነቀቅለት ይገባል ማለት ነው ያለው። ሌላ ሶስተኛ ምሳሌ ስንሰጠው በራሱ ነው እንጂ ምሳሌ ልንሰጠው የሚገባው ሌላ ሶስተኛ ወገን በማስከተል መሆን የለበትም። ያ ሶስተኛ ወገን የራሱ ችሎታ፣ የራሱ ተግባር፣ የራሱ ባህሪ አለው። ስለዚህ ልጃችንን ስናየው በራሱና በራሱ መጠን ነው ልናየው የሚገባን እንጂ ሶስተኛ ወገን ጋር ሄደን መሆን አይገባን። ለምን የራሱ ችሎታ ብቻ ሳይሆን ያለው የራሱ አእምሮ የኛ ልጅ ያለው ያኛው የራሱ ቤተሰቦች በራሳቸው መልክ ቀርጾ ነው እንጂ ያሳደጉት እንደኛ ላይሆን ይችላል። ሁለተኛ እኛ ለልጃችን የምናስቀምጠው ግብና የጎረቤት ልጅ ለልጁ ያስቀመጠው ግብ የተለያየ ሊሆን ይችላል። ስለዚህ ሁለቱ እንዳይጣረዙ የራሳችን ልጅ ከራሳችን ግብ አኳያ ብቻ ነው ልናይለትና confidence ልንገነባለት የሚገባው። ሌላ አራተኛ ልጄ ጥሩ ሰርተሃል፣ እንደው እችን ባታጠፋት ኖሮ ስንል ምንድነው የገነባነውን ወይም የሰጠውን ጥሩ አስተያየት አከሸፍንበት ወይም አፈረስንበት። ስለዚህ ልጃችን ውስጡ ምንድነው የሚያድርበት? በሚሰራው ስራ ላይ ስጋት እንዲያድርበት ምክንያት እንሆናለን ማለት ነው ያለው። ስለዚህ የስጋት መንፈስ እንዳያድርበት ተማምኖ በደንብ መስራት እንዲችል ሙሉ ለሙሉ ንጹህ confidence እንዲያዳብር ቀና መልስ ብቻ ነው ልንሰጠው የሚገባው ማለት ነው ያለው። አምስተኛ ጥርጣሬ እንዳያድርበት ወይም በሰራው ስራ እውነተኛ ሙገሳ ነው ልንሰጠው የሚገባው። Artificial ያልሆነ፣ ያልተደባለቀ ወይንም ነገ ተነገ ወዲያ ሲያየው ለካ በውሸት ነው እንደተነገረኝ፣ ለካ ያልሰራሁትን ስራ ነው ተሰራሁት እንደ የተባልኩት የሚል ነገር ውስጡ እንዳይቀርጽበት እውነታን ብቻ የተመረኮዘ አስተያየቶች ልንሰጣቸው የሚገባው ማለት ነው ያለው። ከዚህ አኳያ ነው እነዚህ አምስት point ሊቃኙ የሚገቡት እንጂ ወሳኙ ነገር ምንድነው ያለው የልጃችን confidence ወሳኝና ወሳኝ መሆኑ የግድ ልንገነዘብ የሚገባ ጉዳይና የማንደራደርበት ጉዳይ ሊሆን የሚገባ ነገር ነው።
ምናልባት አንዳንድ ልጆች ያስቁናል። ለምሳሌ እንውሰድ፣ የተለያዩ ጥያቄዎች ያነሱብናል። ኳስ ለምን ክብ ሆነች ብለው ሊጠይቁ ይችላሉ፣ ቤተሰብንም ሆነ አስተማሪን። ከጨረቃና ከቻይና ሩቋ ማናት ይላሉ። ቻይና እኮ እዚች ጋ ናት፣ ጨረቃ በጣም ሩቅ ነች ተብለው ሲመለስላቸው ደግሞ እንዴ ቻይናን የት አለ የምናያት፣ ጨረቃን ግን እናያታለን ይላሉ። ስለዚህ እንዲህ እንዲህ አይነት ፈታኝ የሆኑ ጥያቄዎች ለወላጆችም፣ ለአስተማሪዎችም፣ ለአሳዳጊዎችም፣ ለመምህራንም ሊቀርቡ ይችላሉ። ስለዚህ እንዴት በምን መልኩ ነው እውነት መስሏቸው በትክክል ተረድተው የልጅነት ጥያቄያቸው ምላሽ በሚያገኝ መልኩ ወላጆችም የሚመለከታቸውም አካላት ምላሽ መስጠት ያለባቸው?
ምናልባት ይህ ጥያቄ እንደው ግርምት ባትለው ደስ ይለኛል። ባይሆን ጥሩ ልጅ አጠገቤ አለ፣ ጎበዝ ልጅ ጠየቀኝ ብለን ብናየው ደስ ይለኛል። ምክንያቱም እነዚህ ጥያቄዎች ምናባዊ ክህሎት ይባላሉ እና ልክ እንደ confidence ሁሉ እንደምናስበው ሁሉ ምናባዊ ክህሎታቸው ወሳኝነት አለው። አንድ ልጅ ከቻይናና ከጨረቃ ማነው ሩቅ ብሎ አሰበ ማለት ምናባዊ ችሎታው ጥሩ ነው ማለት ነው ያለው። ስለዚህ እኛ ሊያስጨንቀን የሚገባን መልስ መመለሳችን ሳይሆን ልጃችንን ወደዚህ ብቃት ማምጣት መቻሉን ሊያስጨንቀን የሚገባው። ይህ ምናባዊ ኃይል ጥቅም አለው ብለን ደግሞ ስናስብ መጀመሪያ ቅድም ላይ ወደ አነሳው ነጥብ ስንመጣ አስፈላጊ ከሆኑ ነገሮች አንዱ ላለው confidence አለ። በማስቀጠል የፈጠራ ችሎታ ብለናል። የፈጠራ ችሎታ መነሻው ምናባዊ ኃይሉ ነው። ስለዚህ የምናባዊ ኃይል እንዲዳብር የኛ ሁኔታዎች ማመቻቸት በራሱ የፈጠራ ችሎታን በተዘዋዋሪ አዳበር ነው ማለት ነው ያለው። ስለዚህ እንደ ወላጅ ስናስበው ልጄ ፈታኝ ጠየቀኝ ሳይሆን የምንለው ልጄ ወደምፈልገው አቅጣጫ እየመጣ ነው ያለው፣ ልጄ የፈጠራ ችሎታው እየዳበረው ነው ያለው፣ ልጄ ጥሩ መስመር ላይ ስለሆነ ያለው እንዴት አድርጌ ነው ይህን የምናባዊ ኃይሉ የምጨምርለት ብለን ነው ማሰብ መቻል ያለብን። ስለዚህ እንደው ምንድነው ማለት ያለብን፣ አንድ ዶሮ የምትወልደው እንቁላል እንደ ክብ ነው አራት ማዕዘን ነው የቱ ይመስልሃል ብለን መጨመር ነው ያለብን እንጂ እኛ ለመልሳችን ለመጨነቅ መቻል ያለብን እንፈልገዋለና ልክ ይህና ይህን መሰል ጥያቄዎች ወይም ምናባዊ የምንላቸውን ጥያቄዎችን እንዲበረታበትና እንዲጎበዝበት ስለምንፈልገው ይበልጥ እኛ ማበረታት ነው እንጂ ያለብን ለመልሷ ለመጨነቅ መቻል ያለብን። ምን ይጠቁመናል? ልጃችን በጣም በጣም በጥሩ መንገድ ላይ እንዳለ።
ቀደም ብለን አንስተነዋል። አላስፈላጊ የሆኑ አስተያየቶች ልጆችን ሊጎዳ ይችላል። አላስፈላጊ የሆኑ ማጣጣሎች ልጆችን ሊጎዳ ይችላል። አላስፈላጊ የሆኑ ጭቅጭቆች ከልጆች ጋርም ልጆችን ግራ የማጋባትና ግራ የገባቸው ልጆች ሆነው እንዲያድጉ የሚያደርግበት አጋጣሚ አለ። ከዛም አልፎ ተርፎ ግን ወላጆች እርስ በርስ ያለመስማማትም ችግር ልጆች ላይ የሚፈጥረው ተጽዕኖ አለ። አባት ሰክሮ ሊገባ ይችላል፣ ወይም አምሽቶ ሊገባ ይችላል። እናት ደግሞ በዛው በጋለ ስሜት ልትቀበለው ትችላለች። ስለዚህ ሁለቱ ሲጋጩ ልጆች ሊመለከቱ ይችላሉ እና ሁል ጊዜ ተሳቀው የሚኖሩ ዜጎች የሚሆኑበት አጋጣሚ አለና ምናልባት አንዳንድ ጊዜ ጓዳችንን ዘግተን ልጆቻችንን ካስተኛን በኋላ ጭቅጭቃችንን ጓዳችን ውስጥ እናደርገው የሚባል አስተያየት አለና እንግዲህ ይህንንም ነገር ትንሽ ኮርኮም ብናደርገውስ?
መቼስ እንደ ወላጅ ሆነ ስታስበው ልጅ ፊት ጠጥቶ መግባት፣ ልጅ ፊት ሰክሮ መግባት፣ እንደ ልጅ ራሱ የመጠጥ ሽታ ሸትቶ መቀመጥ ማለት ትልቅ ውርደት ነው። መቼስ እንደ አባትም የመታየት እድሉ አጠያያቂ ነው። ይህ ልጅ ነገ ሲያድግ አባቴ እኮ ጠጪ ነው፣ የዛ የሰካራም ልጅ እኮ መባል አይቀርም፣ እንደ ምን ብዬ ነው ሰው ፊት ነው የምቆመው ማለቱ የማይቀር ነገር ነው ያለው። ምክንያቱም የቤት ጓዳ ነው ውጭ የሚወጣ። ስለዚህ እንደ ጠጥቶ የሚመጣ ሰው ቤት እንኳን ባይገባ እንደ ባይታይ ራሱ እንደ ልጅ ፊት ባይታይ የሚባሉና የሚመከሩ ነገሮች አሉ። ለልጁ እንደው ከሚስቱ ጋር መጣላቱም አይደለም፣ ሰክሮ ተንገዳግዶ መምጣቱ በራሱ ልጁ ፈሪ እንዲሆን ነው የሚያደርገው። ይወቀሳላ፣ ሰው ፊት መቆም አይችልማ። ልክ እንደ ቀዳዳ ልብስ እንደሚፈራ ሁሉ እንደ የወላጁ ስም ሲጠራ መፍራቱ አይቀርም። ትምህርት ቤት አባቱ ና ሲባል አባቴ አሁን እንደው በዛ አፉ ሊመጣ ነው፣ ያ ሰካራም ሰው ሊመጣ ነው ማለቱ አይቀርም። እና ብዙ psychologically የሚጎዱት ነገሮች አንድ ሰካራም በመሆኑ ብቻ አላስፈላጊ እጾች ሊሆን ይችላል። ተሳዳቢ ሊሆን ይችላል አባት የዛ የተሳዳቢ ልጅ ልባል እኮ ነው ማለቱ አይቀርም። እንኳን ቤት መጥቶ ከባለቤቱ ጋር መጣላት ብቻም አይደለም፣ psychologically በተግባሩ ብቻ ልጁ መሳቀቁ አይቀር ነው። ይህ መሳቀቅ ምን ያስከትላል? ለልጅ ወሳኝ ካላቸው ነገሮች አንዱ የሆነው confidence ኡ ይነካዋል። የ confidence መነካት ምን ያስከትላል? የፈጠራ ችሎታ ሁሉ ይነካበታል። ሰው ፊት መቅረቡ ይጎዳበታል። የ communication skill ሁሉ ይጎዳበታል። ወደ ቤት እንግባ። ቤት ገብቶ ሚስቱን እንኳን ጠጥቶ አይደለም ሳይጠጣ ራሱ መናገሩ በራሱ ልጁ ምንድነው የሚለው? እንዴ አባቴ የምነካው ደህና ሰው አይደለም ወይ? ማስረዳት አይችልም ወይ? በዱላ ነው የሚያምነው፣ መጫሩም አይቀርም። አሁን ይሄ ምንድነው የሚያደርገው? ልጅ ምን መፍትሄ ነው የሚያውቀው? ዱላ መፍትሄ እንደሆነ፣ እናቶች ዱላ ሲመቱ እሱም ነገ ሚስቱን ሊመታ እንደሚችል ነው የሚያድርበት። ለምን? ያየው ምንድን ነው? ዱላ ነው ያየውና፣ ስድብ ነው ያየውና፣ ነቀፌታ ነው ያየውና። ለምን? ያየውን ነገር ስለሆነ የሚተገብረው አባት የሚያደርገው ነገር መጥፎ ነገር በሙሉ እሱም ነገር ሊተግብር ባይ ነው። ስለዚህ እንግዲህ አስቡት ምን አይነት society እንደሚገነባ። ይሄኛው ከምን አኳያ ነው? ከመተግበር አኳያ ነው። በሌላ መልኩ እንደገና እንመልከተው። ሚስቱን የሚናገር፣ ሚስቱን ጠጥቶ መጥቶ የሚቆጣ አባት ያለበት ቤት ውስጥ ልጅ ምን እንደሚያጣው የማጥኛው ወይንም የቤት ስራ መስሪያ አካባቢው ጥሩ ቦታ አይደለም ማለት ነው። የማጥኛ ቦታውም ሆነ ለትምህርት የሚያስፈልጉት አካባቢዎች በተበላሸ ቁጥር፣ ጥሩ ባልሆነ ቁጥር ልጁ የማጥናት ችሎታ እየተበላሸ ይመጣል። ማን ነው የምንሻማው? የልጁን የማሰቢያ አእምሮ እያጠበብንበት መጣ ማለት ነው። ልጃችን ከሚሰማው የበታችነት ስሜት በተጨማሪ አእምሮ በራሱ ነገሮች እንዳይዝ ያደርገዋል። ስለዚህ የጥናቱን ሰዓት እንሻማበታለን፣ የአእምሮ ብቃቱን እንፈታተንበታለን። እንደዚሁም ቀጣይ ህይወቱን የሚጠቅሙት confidence ኡን ሙሉ እንዳይሆን እናደርገዋለን ማለት ነው። እና ትንሽ ነገር አይደለችም እቺ። መጥቶ ባለቤቶች ሚስቶቻቸውን የሚናገሩ፣ ጠጥቶ የሚገቡ ሰዎች ቢቻል ቢቻል እንደው ተደብቀው ገብተው ተደብቀው ቢወጡና ልጆቻቸው ፊት እነዚህ አላስፈላጊ ድርጊቶችን ከሚያደርጉ ቢታረሙ የተሻለ ይመስለኛል ብዬ አስባለሁ።